ሰላም፣ እንዴት ናችሁ? ውድ ሳባ ቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። በስመ አብ፣ ከረጅም ጊዜ በኋላ ነው ዛሬ ቪዲዮ የቀረጽኩት እና እንዴት ናችሁ? ደህና ናችሁ ወይ? በጣም I miss you so much ማለት ነው። በጣም ነበር የናፈቀኝ ቪዲዮ ለራሱ እንደዚህ መስራት። በጣም እናንተም ናፍቃችሁ ነበር። ደህና ናችሁ? ዛሬም እንደተለመደው አንዳንድ ቪዲዮዎችን ይዤ መጥቻለሁ። በእነሱ ፈታ ዘና እንላለን። ፈታም ያደርጋል፣ ዘናም ያደርጋል፣ እንዲሁም ያስተምራል። የሆነ የሚያስተምር ቪዲዮ ይዤላችሁ መጥቻለሁ። እስከ ዝግጅት የመጨረሻ ድረስ የትም እንዳትሄዱ እንደተለመደው። ከዛ በፊት ግን ለሳባ ቲዩብ አዲስ ከሆናችሁ subscribe አድርጉ፣ እንዲሁም like ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ ነው comment ላይ ጻፍ ጻፍ፣ negative ነገር መጻፍ አይቻልም። ለጓደኞቻችሁም share አድርጉላቸው። Let's go፣ ወደ ፊልሙ ፈታ እንበል እስቲ።
ሙያ ሙያ ብስኩት።
Yes.
ምንድን ነው?
ንገርልኝ።
ምንድን ናት እቺ? ምንድን ነው ይሄ? ያኛውስ ግብዳው ሴድሩ ይሄ እኮ አራት ፍሬ ከሆነ ውስጡ ያለው ምንድን ነው? ሁለቱም ፍሬ ታደርጋችሁት። ያ ትልቁ አራት ስድስት ፍሬ አይደል? ሁለቱ ፍሬ ሄደ። አዎ፣ every ፍሬ matters። ፖ ያው ፍሬውስ ማነው? ሁለቱስ ደግሞ እኩል ከዛ እኩል 20 ብር ትሸጡታል። Oh shit፣ ለካ ሙያ አይደለም፣ ሙያ ብስኩት ለካ አይደለም።
No, ሙያ ብስኩት ነው። ሙያ ብስኩት ነው።
Oh shit፣ ሌላ ነው ለካ። ባለሱቁ ሙያ ብሎ ነው የሸጠልኛ። እኔ ምን ላድርግ? Sorry ሙያ።
No.
ወይስ
Look at this.
ይሄ ነገር ሙያ ነው? ምንድን ነው ይሄ? ሙያ ነው። ይኸው ሙያ፣ ይኸው ሙያ ይላል እዚህ ጋር። ልክ ደስ የምታመልጥ መስሏል። ይኸው ሙያ እዚህ ጋር። ምን ሆናችሁ ነው? ምንድን ነው ይሄ? ኧረ በመድኃኒዓለም ኧረ ተው። ቢያንስ ይሄን 10 ብር ምናምን አሸጡትም ማለት እኮ calculate ሳደርገው ማለት ነው 20 ብር ማለት አንዷ ፍሬ 5 ብር፣ አንዷ ፍሬ 5 ብር ማለት ማቆም አለብኝ።
በጣም ነው የሚገርመው።
እንዳይ ነው ምንድን ነው? አንዷ ብስኩት 5 ብር። Jesus, shame on you፣ ማርያምን shame on you።
እኛም ገርሞናል፣ እኛም ገርሞናል። I swear አሁን ያለው ሙያና እኛ የምናውቀው ሙያ ብስኩት በቃ ፈጽሞ ነው የማይገናኘው። በዛ ላይ ከስድስቱ ላይ አራት መሆን እኮ አይደለም፣ thickness ኡ ለራሱ በጣም ትንሽ ሆናለች ማለት ነው። በጣም ትንሽ በጣም። እና ለምንድነው እንደዚህ ያደረጋችሁት? እኛ በሱ ነበረ የምንጽናናው። የምር በጣም የኔም የጓደኞቼ በቃ favorite ብስኩት የቱ ነው ካላችሁ ሙያ ነበረ። ከሰንቺፕስ ነው፣ ያው ሰንቺፕስ ብዙ አልበላም፣ ግን ከብስኩቶቹ ምናምን ከሚባሉት ለራሱ ሙያ ብስኩት ነበር በለው። እና ለምን እንደዚህ ያደረጋችሁት? አትብሉ ነው ወይ ምንድን ነው? ምንድን ነው ሀሳባችሁ? ወይስ እሷም ኑሮ ነው እንደዚህ ያከሳት? ፍትህ ፍትህ ለሙያ ብስኩት፣ yes፣ ፍትህ።
ሂድ አንተ በእናትህ ምንድን ነው ተቀበለውና መንጃ ፈቃዱን አስገባው። በቃ።
ሰላም ነው።
ምን ፈለክ?
አረ መንጃ ፍቃድ ትወስዱ።
መቼ ነው ወሰድኩት? እኔ ነኝ ወሰድኩት?
አዎ ትናንትና።
አንተ ጥጋበኛው ልጅ የባጃጅ ሹፌር ና።
አዎ።
በቃ እንመልስማ ወሰድነው። አንድ ምን አደርግልሃል?
አረ እባክህ መልስልኝ።
እስኪ እንትን ለመንገድ ትራንስፖርት ገቢ አድርጋለሁ። እዛ ሄደህ ጠይቃ እስኪ።
አረ እዛ እምቢ አሉኝ።
እኮ በቃ እኛ እኮ ነን የምናስመልሰው። ምን እናድርግ?
እኮ እንዴት ነው የሚመለሰው?
አንድ 15,000 ብር አምጣና ምን ላድርግ ላስመልስልህ።
እንዴ? ትናንትና አይደል እንዴ 10,000 ብር የሰጠው?
ዝም በል በቃ። በየቀኑ እየመጣ ትጨቃጨቅ። ጥፋ።
አረ እባክህ ስጠኝ።
ልፋጭ።
አረ ስጠኝ
ምንድን ነው ልትገጭ ነው እንዴ? አቁም እስኪ አቁመው። ውረድ ውረድ ውረድ፣ ና በዚህ እስኪ ውረድ እስኪ። መንጃ ፈቃድ ይዛል።
መንጃ ፍቃድ የለኝም።
ምን አገባን? ያለ መንጃ ፍቃድ ለምን ትንቀሳቀሳለህ?
ጋሪ አይደል እንዴ መንጃ ፍቃድ?
ምን አገባን? ጋሪ ምናምን አትበል። ኮተታ።
ኧረ እባክህ ወንድሜ መንጃ ፍቃድ ይመጣል።
ሊብሬስ ፍሬን የቱ ጋር ነው የምትይዘው? እስኪ?
የምን ፍሬን? ጋሪ እኮ ነው እኮ።
ማለት ጋሪ በምንድን ነው ፍሬን አትይዝም?
በገመድ ነው።
ገመድ ምናምን አትበል። ገመድ ፊት እና እስኪ ፊታው እስኪ እንትኑን ታርጋ ይፈታ እስኪ።
ታዲያ? ምኑ? ኧረ እባክህ ወንድሜ እባክህ መተዳደሪያ ነው።
ታርጋውን ፍታው። ምን ላድርግ? እሺ መንጃ ፍቃድ አላስክ ሊብሬ ያለው ፍሬን ያለው ዝም በል ይበት ጋሪ ምናምን አትበል።
እሺ። ጋሪ እኮ ነው። ኧረ እባክህ ወንድሜ መንጃ ፍቃድ- መንጃ ፍቃድ እኮ
እኮ መንጃ ፍቃድ አምጣ በቃ። ምን ምን ደረቴን ትገለብጣለህ ታዲያ? እኮ በቃ መንጃ ፍቃድ ምን እንዳልገባ ትሆናለህ አንተ።
እንደዛ እኔ የሰራኋት እቺ ልጅ
ልፋጫ አትል መጭመጫ። እኮ እነሱ ነው በቃ። ምንድን ነው ደረት መገልበጥ? ቀጥ ብለህ ጥፋ ከዚህ ሰፈር። አንተም ዞር በል እስኪ ጥፉ።
የፈጣሪ አለ ቁጭ ነው ግን ቁጭ acting። ይሄ ልጅ በቃ የምር እንዲህ ነው እኮ የሚያሰቃያቸው የምር። ትራፊኮች ግን አንዳንዶቻችሁ shame on you እና ይሄ ደንብ አስከባሪ ምናምን ኧረ ኧረ ትለያላችሁ የምር። ኧረ እየተሳሰብን ኧረ ተው ተው እንዴ፣ ሰው ሁሉ መረረው እኮ እግዚአብሔርን፣ ብዙ ሰው ያማራል። እኔም ከማውቀው እና ልጁ ግን ተመችቶኛል። በጣም ጎበዝ ልጅ ነው የምር።
ታክሲ ውስጥ ነኝ እየመጣው ነው እያልኩኝ ቶሎ በል ምን ማለት ነው? ቶሎ በል እሺ አፍጥነው ምና ቶሎ ብዬ ምን ላድርግ? ልቀመጥ ቶሎ ብዬ
የት?
ወይስ ወደ ጋቢናው ልሂድ ቀረብ እንድል? እኔ አልነዳውም ማለት ሹፌሩ ነው እየነዳ ያለው። ታክሲ ውስጥ ነኝ ካልኩኝ ምን ማለት ነው ቶሎ በል ማለት? ምን ላድርግ ነኝ? ምን አድርግ ነው የምትሉኝ?
ይሄ የአርፋጆች እንትን ነው፣ የአርፋጅ ሰዎች አስተያየት ነው። እኔ በነገራችን ላይ በጣም ሰዓት የማከብር ሰው ነኝ። ብዙ ጊዜ ግን ጓደኞቼ በጣም አርፍደው ነው የሚመጡት እና በጣም ነው የሚያናድደኝ። ይሄን ነገር እንድታስተካክሉ ቀድማችሁ ውጡ። Hey እሺ guys፣ አሁን ምን መሰላችሁ፣ የሆነ ሰሞኑን ማለት ነው በጣም ብዙ ሰው አይቶታል። Like እኔ ሴትም እንደመሆኔ በቃ መማርም ስላለብን ማውራትም ስላለብኝ የሆነ ቪዲዮ serious የሆነ ነገር ነው ማሳያችሁ እና በጣም really በጣም አዝኜ ነው ያየሁት እና አንዴ ቪዲዮን እንየው እሺ።
ልጅ ማለት ነው። ወንድ ልጅ በተለይ ሴቶች በደንብ አዳምጡኝ። ወንድ ልጅ የራቁት ፎቶሽን ወይንም የራቁት ቪዲዮሽን ላኪልኝ ካለሽ እመኚኝ በዚህ ምድር ላይ እንዳንቺ የሚንቀው ሰው የለም። በዚህ ምድር ላይ እንዳንቺ በጣም የናቀውና በጣም ያወረደው ሰው የለም። ይህንን እንዳትጠራጠሪ። ወንድ ልጅ ደግሞ በደንብ አዳምጡኝ። ይህንን ቦታ ለሚሰጣት ሴት፣ ለሚያከብራት ሴት በተአምር እንደዚህ አይነት ወራዳ ጥያቄ አይጠይቅም። ስለዚህ እንደዚህ አይነት ጥያቄ እየተጠየቅሽለት በዛ ሰው ዘንድ በጣም የተናቅሽ ሴት እንደሆንሽ ማወቅ አለብሽ። ስለዚህ ክብርሽን ጠብቂ። በተለይ ከዚህ ልጅ ጋር በተገናኘ ይህን ሳምንት አጀንዳ ነበረ። የሆነች ልጅን የራቁት ፎቶ ወይንም ቪዲዮ ፖስታለሁ ብሎ ማለት ነው። እና ምናልባት ልጁ ያደረገው ነገር ልክ ባይሆንም ቢገባት ኖሮ ያቺ ልጅ ክብሯን ያጣችው እሱ ሚዲያ ላይ ፖስታለሁ ያለ ጊዜ ሳይሆን እሷ ለሱ ያንን የእርቃን ፎቶዋንና ቪዲዮዋን የላከችለት ነው። ያኔ ነው እሷ ክብሯን ያጣችው፣ ያኔ ነው የተዋረደችው ማለት ነው። ስለዚህ መጀመሪያ ለራሳችሁ ክብር ይኖራችሁ ሴቶች በተለይ። እንደዚህ የምለው በጣም ብዙ ሴቶች ስላሉ ነው። ከ2 የ3 ሳምንት የ social media ጅንጀና፣ ፌስቡክ ሊሆን ይችላል፣ ቲክቶክ፣ whatever። ከዛ በኋላ የእርቃን ፎቶና ቪዲዮ ሲጠየቁ ያለምንም ሀፍረት የእርቃን ፎቶና ቪዲዮአቸውን የሚልኩ በጣም ብዙ ወራዳ ሴቶች አሉ። በነገራችን ላይ እየሰደብኳችሁ አይደለም። ወራዳ ምለው ራሳችሁን ስላዋረዳችሁ ነው፣ ስለሚገልጻችሁ ነው። መጀመሪያ ለራስሽ ክብር ይኖርሽ። ያኔ ነው በሰው ዘንድ የምትከበሪው። በተመሳሳይ ወንዶችም አሉ። የወንዶቹ የሚለየው ፊታቸውን አያሳዩ እና የእርቃን ፎቶ ምናምን ይላላካሉ። የመጨረሻ ወራዳ ወራዳ ሰው አለ። በነገራችን ላይ እንዲህ ከላይ ከላይ ለእይታ ለሰው ሰው የሚመስሉ በጣም ወራዳ ወራዳ ሰዎች አሉ። ስለዚህ ክብር ለራስ ነው፣ okay፣ እንጂ ለ audience አይደለም፣ ለ somebody ወይ ለሰው አይደለም። የሴት ልጅ ክብሯ ሰውነቷ ነው። አትገላለጡ እና በእንደዚህ አይነት ሁኔታ ውስጥ ያላችሁ ሴቶች ክብራችሁን ጠብቁ ለማለት ነው። አድርሱልኝ። አመሰግናለሁ።
Thank you፣ በጣም እናመሰግናለን። ጥሩ አገላለጽ ነው የገለጸው እና ለምንድን ነው እንደዚህ የሚሆነው? ማለት why ለምን? እውነትም ለመናገር ሰው የሚያከብራችሁ የሚወዳችሁ ከሆነ እንደዚህ አይነት ጥያቄ አይጠይቅም። አንድ ሰው አንድ ሴትን ከወደደች ሴት ያው ፍቅር እንትን ሊሆን ይችላል። በፍቅር መሀል ብዙ ነገር እንትን ሊባል ይችላል። ግን ከዚህ በፊትም እንደዚህ ሰው ላይ ይደርሳል እና ለምንድን ነው የማትማሩት? እንዴት ነው ከሌላ ሰውም እንደዚህ የምትሰሙትን information? በነገራችን ላይ matured ያደረጉ ሴቶች እንደዚህ አይነት ነገር ያደርጋሉ ብዬ አላምንም። Teenager ኦች ምናምን አለ ተማሪዎች high school፣ elementary ሊሆኑ ይችላሉ። ከዛ በላይ አሁን ከዛ በላይ ተሳሳትኩ ብትል አንድ ሴት ለእኔ አሁን አይዋጥልኝም። እንዲህ ሳወራም ሳይ ምክንያቱም matured አድርጋለች። አሁን እንደዚህ አደረግኩኝ ምናምን ብትል ደስ አይልም፣ ደስ አይልም። ግን አሁን ታናናሾቻችንን like elementary ያሉ ተማሪዎችን መምከር እኔ እችላለሁ። ገባችሁ? ምክንያቱም እነሱ ያው ላያውቁ ይችላሉ በሚለው ማለት ነው። እና ምንም ተአምር ቢመጣ፣ I swear to God፣ ምንም ተአምር ቢመጣ እንደዚህ አርጉ ሲላችሁ እሺ አትበሉ። ገባችሁ? ያ ሰው የሚወዳችሁ የምር በጣም ከእናንተ ጋር መኖር ከፈለገ እንደዚህ ጥያቄ አይጠይቅም። ገባችሁ አይደለም? ጥያቄዎች ሊኖሩ ይችላሉ። Honestly speaking እኔ አሁን ስነግራችሁ ጥያቄዎች ይኖራሉ። Especially ከኢትዮጵያ ውጭ ያሉ ሰዎች ማለት ነው። ብዙ ሰው ያጋጥመዋል፣ እርግጠኛ ነኝ፣ አውቃለሁ እኔም ማለት ነው። እና ከኢትዮጵያ ውጭ ያሉ ሰዎች ይጠይቃሉ። ምን እንደሚያስደስታቸው አላውቅም። I don't know፣ ግን ይጠይቃሉ። በጣም even እንደ criteria አድርገው እንትን የሚያወሩ ሰዎች አሉ። ገብቷቸዋል አይደለም? በየትኛውም ሃይማኖት ደግሞ አይፈቀድም። በየትኛውም ሃይማኖትም አይፈቀድም። Okay፣ ከዛም በኋላ ደግሞ እንደዚህ ፖስተዋለው እንደዚህ ገባችሁ። ከዛም በኋላ ያለውን risk ማን ነው የሚወስደው? እኔ ደግሞ አሁን የታየባችሁ ቪዲዮ ምናምንም ካላችሁ ደግሞ በቃ already ሆኗል። ስለሆነ ራሳችሁ ላይ ምንም አይነት ነገር እንዳትወስኑ። Because ሰው ሲጨናነቅ፣ ሰው ቤተሰብ ምን ይለኛል ምናምን የሚል ሰው ራሱን ላይ ጉዳት ሊያደርስ ይችላል። ሊሆን ሰው ለምሳሌ ግን እንዲህ እንዳይሆን ደግሞ ሌሎችን ሰዎች መምከር እንችላለን አሁን ባለው situation። እና እንዲህ የምትጠይቁ ወንዶችም እረፉ። ምንም ይሄ እኮ አራዳነት አይደለም። አራዳነት እንደዚህ አይደለም። Okay፣ አራዳነት ሰርቶ በመለወጥ፣ ትልቅ family መመስረት። የህይወቱ ባል ነበር የሆነ ልጅ ሲያወራ ሰምቸው ትልቅ ስኬት ማለት ቤተሰብ መመስረት ነው ብሏል። Okay፣ እዚህ social media ላይ የመጣችሁ አንዷንም አንዱንም ይሄ አይደለም ትልቅ ስኬት። ትልቅ ስኬት ማለት ሰው matured አድርጎ ስራ ሰርቶ ፈክቶ ምን ብሎ ምን ብሎ የሆነ የራሱን ቤተሰቤን፣ ልጆቼን፣ እናቴ፣ እህቴን፣ ሚስቴን ብሎ የሚኖር አንድ ሰው ከዚህ በላይ ስኬት የለም። እና የሰውን ህይወት ደግሞ አታበላሹ። ወንዶች እንዲህ የምታደርጉ ከትንሽ ጊዜ በኋላ እህቶች ይኖሯቸዋል፣ እናቶች ይኖሯቸዋል። ሌላው ይቅርና ወደፊት ሴት ልጅ ልትወልዱ ትችላላችሁ። ሰው ደግሞ የዘራውን ነው የሚያጭደውና ጥሩ ጥሩ ሀሳብ ነበር የምር ሳየውም ደስ ብሎኛል። እና እንዲህ አታድርጉ። Okay፣ አናድርግ እስቲ አና ምን ሰው መጀመሪያ ራሱን ሰው የሴት ልጅ ክብሯ ምኗ ነው አለ ሰውየው፣ ሰውነቷ ነው። That's it። ስለዚህ ሰውነታችንን እናክብር። ወዳችኋለሁ። እኔ እኮ እንዴት እንደምወዳችሁ ስመክራችሁ እንዴት ደስ እንደሚለኝ።
በቁመታችሁ የምትመጻደቁ ሰዎች የእናንተ ቁመት ሰማይ አልነካም፣ እኔ ደግሞ አጥሬ እግሬ አልተንጠለጠለም። የምትረግጡትን መሬት ረግጣለሁ፣ ያልነካችሁትን ሰማይ እኔም አልነካውም። እኩል ነን ማለት ነው። ልክ ውይ አንቺ ስላጠርሽ እኮ ነው፣ አጭር ስለሆንሽ እኮ ነው እንደዚህ ምናምን የምትሉ ሰዎች ቁመትና ነፍጥ ለጅል ነው ይባላል እና ከእናንተ ጅልነታችሁ ብቻ ነው የቀረው፣ ሌላ ምንም የቀረብን ነገር የለምና አትመጻደቁ ለማለት ያህል ነው። Thanks።
በጣም ጥሩ ምክር፣ ጥሩ ምክር ነው። በጣም ነው abuse ያደረጓት መሰለኝ ረዣዥም ጓደኞቿ። ምንድን ነው ያለችው? እናንተም ስለረዘማችሁ ሰማይ አልነካችሁም፣ እኔም ስላጠርኩ እግሬ መሬት ላይ ሳያርፍ አልቀረም ንግግር የተናገረችው። ከዚህ በኋላ አጭር ነሽ ምናምን ከተባልን፣ እኔም ረዥም አይደለሁም actually፣ እና ከተባልን ይሄንን መልስ ነው የምንሰጠው። ጥሩ ትምህርት ነው የነገርሽን የኔ ቆንጆ። የሳባ ቲዩብ ቤተሰቦች፣ የሳባ ቲዩብ family ዎቿ እየበዙ ነው በጣም ደስ በሚል ሁኔታ። እንዲህ እንዲህ እያልን መጨረሻ ላይ ደረስን። በጣም ደስ ብሎኛል ዛሬ፣ oh my God። እና subscribe ካላደረጋችሁ ግን እስካሁን በጣም ነው የምናደደው። I swear subscribe አድርጉ፣ like ም አድርጉ። Negative comment መጻፍ በህግ ያስቀጣል፣ አይቻልም። ለጓደኞቻችሁም share አድርጉላቸው። ጓደኛ እንሁን፣ ጥሩ ነው እኮ best friend እንሆናለን። እዚህ ላይ ማውራት እንችላለን። አሁን ደግሞ ቴሌግራም group እንከፍትና እዛ ላይ መጫወት እንችላለን ምናምን። እና እስከዚህ መጨረሻ አብራችሁን ስለነበራችሁ ደግሞ በጣም ነው የማመሰግነው። በሚቀጥለውም nice ቪዲዮ፣ ከዚህ በኋላ እንኳን አልጠፋም፣ ስራም ተዘግቷል እና አልጠፋም፣ ሁሌ እመጣለሁኝ። Every single day ለመምጣት እንደውም እያሰብኩኝ ነው። ከ next week በኋላ በደንብ ፈታ ዘና እንላለን፣ ትምህርታዊ ምክርም እንመካከራለን። ወዳችኋለሁ።